ደስታ ሊሆን ይችላል። አርግዣለሁ፣ አርግዤልሃለሁ።
በንፋስ ነው የምታረግዢው አንቺ?
እንዴት በንፋስ ነው?
እንዴት ነው?
አዳዲስ ስሜቶች ሲሰሙኝ ነበር። ይኸው ስመኝም አለች። ቅድም ቡና ስትቆላ ወደ ለሊ ላይ ነበር እያቅለሸለሽ ነበር። ራሴን ሁላ ታሚ አልነበረም አልነበረም ነበረ ግን አትበይ ነበረ። በቃ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር ወግ ማዕረግ ሳላይ ጭራሽ ልወልድ ልታስወልደኝ እብ እያወጣለሁ። ወግ ማዕረግ ሳላይ ምንም ምንም ነገር በሌለበት መሀል አርግዣለሁ መባሉ ራሱ በጣም እኮ ነው የሚያሳፍረው። ምን ልታረግ ነው? የምሬ ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። ወይኔ ወረወረኝ፣ ወይኔ ወጋኝ፣ ወጋኝ፣ ወጋኝ።
ማን ወጋሽ? ማንም የለም።
ወጋኝ፣ እባክህ ዞር በል።
ማን ወጋሽ? ማንም የለም እኮ እዚህ ጋር።
ነው ወጋኝ እንዴ! ወይኔ ወይኔ ወይኔ!
አርግዘሻል?
አዎ።
አርግዘሽ ማህፀንሽን ወጋሽ?
አዎ።
የትኛው በ3 ቀን አንቺ የትኛው እርጉዝ ነው? የትኛው ዓለም ላይ በ3 ቀን የሚረገዘው? ስጪ ልጄ፣ እንደውም መብቴ እኮ ነው። ከፈለኩ እንደውም ልጄ ነው ስጪኝ።
ያው ውሰደው፣ ውሰደው፣ ና ውሰደው፣ ና ውሰደው፣ ውሰደው፣ ውሰደው። እንዴ ወይኔ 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 ረገጠኝ። ሰላም እንዴት ናችሁ ቤተሰቦች? እንግዲህ አንገብጋቢ ጉዳይ ስለሆነ በደንብ ሰላም አላልኳችሁም። በጣም ይቅርታ አድርጉልኝ። ይኸውላችሁ እዚህ ጋር የምታዩት ማለት ነው pregnancy check ነው እና check አድርጌ ምናምን ነው የመጣሁት ማለት ነው። ከዛሬ 3 ቀን በፊት ምን እንደተፈጠረ አላውቅም፣ ግን የተለያዩ አዳዲስ ስሜቶች ሲሰሙኝ pregnancy check አደረግኩኝ ማለት ነው እና ሁለቱ ቀይ መስመሮች ወጥተዋል ማለት ነው እና በጣም ነው የደነገጥኩት። የዛ ቀን ማታ የሆነ ነገር አድርገኸኛል እያልኩ እየጮኩ ነበረ፣ ግን comment ኡና ዳኒም ጭምር ምንም የተለየ አዲስ ነገር የተፈጠረ አልመሰላችሁም። እኔ ግን የሆነ የተሰማኝ ስሜት ነበረ። ምንድነው የተፈጠረው፣ በዛ ሰዓት ምን ነበር የተፈጠረው ብዬ እያሰብኩኝ ነበረ ማለት ነው። እና እንደምታዩት ሁለቱ ቀይ መስመሮች ያውላችሁ አስምረዋል ማለት ነው። እግዚአብሔር ሳጋልጠኝ ደግሞ በቶሎ መሆኑ ማለት በ3 ቀን ውስጥ ቶሎ react ማድረጉ በጣም ገርሞኛል። እና ጠርቼዋለሁ ዳኒን እና አርግዣለሁ ማለት ነው። ይህንን ነገር እሱ ማወቅ አለበት፣ እናንተ ማወቅ አለባችሁ። ምክንያቱም በጣም ደንግጬ ነበር የተነሳሁት። በዛን ሰዓት ምን እንደተፈጠረ ራሱ አላስታውስም። ሶፋ ላይ ነው የተኛሁት ብሎ ግን አልጋ ላይ ነበር ተኝቶ ያገኘሁት ማለት ነው። በጣም ነበር የደነገጥኩት። እንደደነገጥኩ ራሱ ለእናንተ ነግሬያችሁ ነበር፣ አሳይቻችሁ ነበር። ግን comment ላይ የበለጠ ነው fun ያደረጋችሁት። እኔ ለምን fun እንዳደረጋችሁ ራሱ አልገባኝም። ማለቴ በሁኔታው በጊዜው የተደረገው ነገር በጣም ያስደነግጥ ነበረ። እንዴት እንደዚህ እንደተፈጠረ አልገባኝም። እና በዚህ 3 ቀን ውስጥ ብዙ ነገር እያማረኝ ነው ምናምን እና በዛ ነው እኔ ቶሎ የተረዳሁት ማለት ነው። ቶሎ ቶሎ ነው የሚያምረኝ። የቤት ምግብ አስጠልቶኛል። ቡና ሲፈላ ምናምን ሽታው ያቅለሸልሸኛል። እነዚህ ስሜቶች ሲሰሙኝ ነው ወዲያው ይሄንን test ቤቴ ገዝቼ check ያደረግኩት ማለት ነው። ይሄ ማለት ነው እና ሁለቱም ቀይ መስመሮች አስምረዋል ማለት ነው። ይሄ ማለት ደግሞ እርጉዝ ነኝ ማለት ነው። በይፋ ማርገዜን ለማሳየት ነው አሁን የመጣሁት ማለት ነው። እና ይሄ game እንዳይመስላችሁ ወይም ሌላ ነገር እንዳይመስላችሁ ሁላችሁም ማወቅ ስላለባችሁ ነው ይህን ነገር የመጣሁት ማለት ነው። So ዳኒ ጠርቼዋለሁ። ምን እንዳደረገ ምን የዛን ቀን ምን እንደተፈጠረ ማወቅ እፈልጋለሁ ካንተ ማለት ነው ዳኒ። ምክንያቱም ይሄ ህይወት ነው፣ ይሄ ቀልድ አይደለም። ወይም ደግሞ ተነስተን ዝም ብለን ይሄ ነገር ተፈጠረ ኦ ተፈጠረ እንደ game እንደ ጨዋታ ምናምን የምናየው ነገር አይደለም። ታውቃለህ፣ ይሄንን ታውቃለህ። ደግሜ ደጋግሜ ላንተ መናገር አይጠበቅብኝም። ስለዚህ anyways ዳኒ ይመጣል ማለት ግራ ስለተገባው ነው በደንብ ሰላም ሳላችሁ በደንብ ነገሩን ሳላብራራ ዳኒን እየጠበቅኩ ያለሁት ማለት ነው። ድንገት ነው አሁን ይሄን ነገር ያደረግኩት። ዳኒ ሲመጣ እንግዲህ ያለውን ነገር ሁሉ ነገር እናያለን ማለት ነው። እሱ እንግዲህ ይዋሸኛል አይዋሸኝም፣ ይሄ የህይወት ጉዳይ ነው። መቼስ ይሄንን ነገር ይክዳል ብዬ አላስብም። ምክንያቱም የዛን ቀን ሶፋ ላይ ነው ያደርከው፣ ምን ትሰራለህ አጠገቤ ስለው ስለበረደኝ ምናምን ብሎ የተለያዩ ምክንያቶችን ሰጠ። የሰጠኝ ምክንያት ግን ምንም አሳማኝ አይደለም guys፣ ምንም አሳማኝ አይደለም። ስለዚህ ይምጣና ምን እንዳደረገኝ ይንገረኝ፣ ምን እንዳደረገኝ በህዝብ ፊት ይንገረኝ። እንዴ እኔ እኮ የዛን ቀን በቃ ላምን አልቻልኩም እኮ በጣም ደነገጥኩኝ። ግዴታ ራሴን ራቁቴን ማግኘት አለብኝ እንዴ? የሆነ ነገር ከተፈጠረ በኋላ አልብሶኝስ ቢሆን ማን ያውቃል? አልብሶኝ ቢሆን ማን ያውቃል? እኔ በእርግጠኝነት አልብሶኝ ነው ሊሆን የሚችለው እንጂ እኔ ደነገጥኩኝ እኮ ስነሳ። አጠገቤ ሊቀመጥ አይገባም ነበር። አጠገቤ ምን ይሰራል? እውነት አጠገቤ ምን ይሰራል?
እኔ ግራ ገባኝ እኮ የምር ሀሳቤ ማለት ነው። አወጣሁኝ አወረድኩኝ፣ ምንም አዲስ ነገር ሊሰማኝ አልቻለም። ማለት ምን ሊሆን ይችላል? በቃ ይኸው ስመኛለች አጠገቤ ቡና እያፈላች ነው። ቡና ግን ሲቆላ መስኮት ከፍታ ነበር የቆላችሁ። የምር በጣም የደነገጠች እሷ ራሱ እርግዝና ሊሆን ይችላል፣ ጽጌረዳ check ተደረጊ ብላ እሷ ነች እንደውም ሀሳቡን ያመጣችው። እና እጣንም ምናምን ስሙ የእጣኑን ቀንሹ። አሁን ራሱ ያቅለሸለሸኝ ነው። ጉድ ሆኜላችኋለሁ፣ ጉድ ሆኜላችኋለሁ። እኔ አሁን ዳኒ ሲመጣ ከራሱ አንደበት ነው የምንሰማው፣ ከራሱ አንደበት እንሰማዋለን። ምን ጉድ ነው የዛን ቀን የተፈጠረው? ምንድን ነው ያደረግከኝ? በቃ ምንድን ነው ያደረግ ኡኡ ነው የምለው። እንዴ ይሄ እኮ ቀልድ አይደለም እኮ ይሄ ጉዳይ ነው አይደል? እንዴ ስሙ፣ እኔና አንቺ ብዙ ተማክረን ነው ይሄ ነገር ያደረግነው አይደለ? አዎ መነጋገሩ አሪፍ ነው። አንደኛ፣ ሁለተኛ ደግሞ ላረግዝ እችላለሁ አይደል? ሊሆን ይችላል ማለት እያየሽ አንቺም አላመንሽኝም። ይኸው እያየሽ ቀይ ሁለት ቀይ መስመር ወጥቷል። በእርግጠኝነት የዛን ቀን ማታ ይኸውልሽ እንደዚህ ተኝቻለሁ። እሱ ሶፋ ላይ ነበረ። ከዛ ራሴን ያገኘሁት እንዴት ነው ታውቂያለሽ? አሁን ለምሳሌ እንደዚህ ተኝተሽ እንዴት ነው መሰለሽ እንደዚህ ነገር ራስሽን ስታገኙ ማለት ከዚህ ከተሰጠሽ ድንበር ስታልፊ አይነት ስሜት ነው የተሰማኝ። ከዛ ማለት ነው አንተማ የሰራኸውን ስራ ሰርተህ እንደ ልብ ትንቀሳቀሳለህ። እኔ ነኝ እንጂ ከቤት መውጣት አልችል፣ ወደ ላይ ይለኛል፣ መንቀሳቀስ አልችል። ቤቴ ውስጥ እስረኛ አደረከኝ፣ በገዛ ቤቴ እስረኛ አደረከኝ። እንኳን መጣ ተቀመጥ፣ እፈልግሃለሁ። ወይ እዚህ ጋር ወይ እዚህ ጋር በቃ የተመቸው ጋር ተቀመጥ። በጣም አስቸኳይ ጉዳይ ነው።
ችግር አለ ወይስ?
አዎ በጣም ትልቅ ችግር ተፈጥሯል።
ምንድን ነው ተፈጠረ? ምንድን ነው
ማለት እያነበብከው ነው፣ ምን እንደሆነ ገብቶሃል። እና ደግሞ ይሄንንም አይተኸዋል። ለአንተ ደስታ ሊሆን ይችላል አላውቅም፣ ግን የዛን ቀን ዕለት ማታ የተፈጠረው ምን እንደሆነ አልገባኝም። ምንድን ነው የተፈጠረው? ታስረዳኝ ትችላለህ?
የዛ ዕለት ማታ መች ነው? ምንድን ነው? ማን ምን የተፈጠረው?
አንተ ቤት የመጣው ቀን ያደርኩኝ ቀን ምንድን ነው የተፈጠረው? ከዛም በኋላ ምን እንደተፈጠረ ንገረኝ። ከዛም በኋላ እነግርሃለሁ።
መጣሽ፣ ተኛሽ፣ ወጣሽ፣ ሄድሽ። ይሄ ነው የተፈጠረው።
ከዛም በኋላ ሌሊት አንተ ሶፋ ላይ ተኝተህ፣ ከዛ እኔ አልጋ ላይ ተኝቼ፣ ከዛ አንተ መጥተሃል። ከዛ ስነቃ አጠገቤ ነበርክ። የዛን ቀን ማታ ምንድን ነው የተፈጠረው? እኔ ላስታውስ አልቻልኩም፣ ግን አጠገቤ ነው አንተን ያገኘሁት። አዎ ለአንተ አሁን የምነግርህ ነገር ለአንተ ደስታ ሊሆን ይችላል። አርግዣለሁ፣ አርግዤልሃለሁ።
በነፋስ ነው የምታረግዢው አንቺ?
እንዴት በነፋስ ነው?
እንዴት ነው?
አዳዲስ ስሜቶች ሲሰሙኝ ነበር። ይኸው ስመኝም አለች። ቅድም ቡና ስትቆላ ወደ ለሊ ላይ ነበር እያቅለሸለሽ ነበር። ራሴን ሁላ ታሚ አልነበረም ነበረ ግን አትበይ ነበረ። በቃ ይኸውልህ ዳኒ፣ ለአንተ ደስታ ሊሆን ይችላል። ከኔ መውለድ ትፈልግ ይሆናል አላውቅም። ግን ደግሞ እኔ በዚህ ሰዓት ነገሩን ማድረግ አልፈልግም ነበረ። ለምንድን ነው ይሄ ነገር እንዲሆን ያደረግከው?
የእውነትሽ ነው? አርግዘሽ ነው? የምርሽ ነው?
አዎ አርግዣለሁ። እንዴት እንደምነግርህ ጨንቆኝ ነበር።
አንቺ ያምሻል እንዴ? ምንም ነገር እኮ አላደረግንም።
እየሳክ ነው፣ እየሳክ ነው ዳኒ። ጭራሽ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር ወግ ማዕረግ ሳላይ ጭራሽ ልወልድ ልታስወልደኝ እብ እያወጣለሁ። ወግ ማዕረግ ሳላይ ምንም ምንም ነገር በሌለበት መሀል አርግዣለሁ መባሉ ራሱ በጣም እኮ ነው የሚያሳፍረው። ምን ልታደርግ ነው?
የምርሽ ነው?
የምሬን ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። አርግዣለሁ።
እንዴ ካረግሽ መጫፍሽን በደንብ ነው እንጂ የምነካሽ። ለምን
የዛን ቀን ምን እንደተፈጠረ ታውቃለህ ማለት ነው? ወይኔ ጽጌረዳ፣ የዛን ቀን ምን እንደተፈጠረ ታውቃለህ ማለት ነው? አትንካኝ።
ይደክምሻል። እሺ የእውነት እንደዚህ አርግዘሽ እኮ እንደዚህ መጮህ የለብሽም።
ስሙ ስሙ፣ አንቺ ይኸውልሽ ወልደሻል ታውቂያለሽ አይደለ? ሲያቅለሸልሸኝ ሲያመኝ ራሴን እያመመኝ ነበረ። ነይ እንጂ ነይ ነይ ንገሪኝ፣ ነይ ንገሪኝ፣ ነይ ንገሪኝ።
ግብዣ አለ ቤቴ ሌላ አዲስ ምዕራፍ ሊይዝ ነው የህይወቴ። ስርዓት ያዥ፣ ስርዓት ያዥ። ምንም ልጄን ስላደረግሽ እንደመችኝ አልፈቅድልሽም። እለጥፍሻለሁ ወስጄ።
ኧረ እባክህ እረፍ። ልጄን
ልጄ ልጄ መልሽ መልሽ መልሽ።
ያማል እንዴ?
ልጄን አንቺ ሙርት ይዣለሽ። የምን ልጅ ነው የሚኖረው? ከየት ነው የምታረግዢው አንቺ? በነፋስ ነው የምታረግዢው?
እንዴት በነፋስ? የሰራውን ስራማ ታውቃለህ። ለዛ ነው አሁን አንድን ሰው ምናምን እያልክ የጨፈርከው።
ቢሰራ ነው የፈለገ ነገር ቢፈጠር በ3 ቀን እርግዝና ይታወቃል። አንቺ ቀሽም ነሽ እንዴ?
እንዴት አይታወቅም? ወደ ላይ ስለነበር ለዛውም ይኸው pregnancy check ነው የሚለው።
ምግብ ስላልበላሽ ነው ወደ ላይ ያለሽ። ይሄኔ ስሙ ምግብ በልታለች ልጅቷ።
ተኝተሻል? ግን ዛሬ ተኝተሽ ነው ያደርሽው?
እንዴት እተኛለሁ? ልጅ የሚያክል ነገር በሆዴ ይዤ እንዴት ነው የምተኛው?
እንዴ ገና እኮ ነው ልጅሽ እራሱ ከሆድሽ ውስጥ እኮ አይደለም አየር ላይ ነው ያለው።
እና እያሾፍክ ነው? በልጄ እያሾፍክ ጭራሽ።
አንቺ ታረጊያች የሚያምሻል።
ለምን ነው የማላረግዘው? ሰው አይደለሁም እንዴ?
አዎ፣ ግን በነፋስ ይጽግሻል። የዛኔ ተኛ እንጂ ምንም አላደርግም።
እርግጠኛ ነህ?
ይኸው ላሳይሽ ካለሽ እና ምን ላድርግልሽ?
እንዴ? ያማል እንዳለ ባለጌ።
አላረግሽም፣ የእውነት አላረግሽም።
እንዴት ነው ለማርገዝ የምታወራኝ? እየነገርኩህ አይደል እንዴ? ውሸት ነው ይሄ፣ ይሄ ውሸት ነው፣ ሁሉም ነገር ውሸት ነው። እረፍ እባክህ።
ሌላ አዳምጥሽ። እሺ እንዴ እስኪ ኧረ አላረግሽም። ብታረግሽ ኖሮ ይሄኛው እንደዚህ ታ ታ ያለ ነበር የሚመጣው። አሁን ነው የሚለው።
ዳኒ ግን አታሽ፣ ስነ ስርዓት ያዝ። ህይወቴን ካመሰቃቀልክ በኋላ የምትፈልገው ነገር ካገኘ በኋላ ታሾፍብኛለህ አይደለ?
ፈልገውን ነገር ብቻ ያገኘው።
ስነ ስርዓት ያዝ፣ የምር ስነ ስርዓት ያዝ ዳኒ። አሁን አርግዣለሁ፣ ክትትል ይጀመርልኝ፣ ቤተሰቦቼ ይወቁ፣ ሽማግሌ ላክ፣ አግባኝ በስነ ስርዓት ልቀቀኝ።
አደ ወገብሽን ያምሻል። እሺ እኔ ውድ
እሱ እንዳለ ሆኖ እሱ እንዳለ
አነባብረሽ አትቀመጭ። እሺ ታፍኝብኛለሽ እንጂ። አይ እርጉዝ ስሙዬ፣ ምንድን ነው ሌላ የሚያስፈልጋት ነገር? በእናትሽ እርግዝና ላይ የሚያስፈልጋት ነገር?
በቂ ክትትልና
ስሙዬ፣ ሌላ ምንድን ነው የሚያስፈልጋት? የገንፎ እህል ምናምን።
የገንፎ እህል መቼ ወለድኩኝ? ገና ለወልድ ነው እንጂ የገንፎ እህል ይላል እንዴ? ስሙዬ፣ አሁን ነው እንደሚዘጋጀው የገንፎ እህል? ገና ነው አይደለ?
የት እንሂድ? የት እንሂድ? ከሀገር እንውጣ።
አዎ፣ አንደኛ ከሀገር እንውጣ፣ ለክትትልም ቢሆን ለልጁ ጤንነትም ምናምን።
የት እንሂድ ነው አንቺ ፍላጎትሽ? አሁን ስሜትሽ የት እንደወስድሽ ነው የፈለግሽው?
ይኸውልህ እኔ ክረምት አልወድም እና ዱባይ እንሂድ፣ ምክንያቱም እዛ ይሞቀኛል።
ሙቀቱ ውስጥ ግን አንቺ
ሙቀቱ ጥሩ ነው ለእኔ ችግር የለውም። እኔ ልሂድ ችግር የለውም።
አንቺ ታፈኝ፣ ልጅ እንዳይታፈን ነው።
አንቺ ታፈኝ፣ ለእኔ ሳታስብ ለልጅ ነው የምታስበው። በጣም ጥሩ አይሻል። ስመኝ ይሄ ነገር ነው ራሴ የሚያሳመመኝ። ምንም ነገር አትዩ።
ስሙ ይኸው ጠብር ግፍ እግርሽ እንደዚህ አድርጊ። ወይኔ እንደዚህ ወደኋላ ደግፍ። አዎ እንደሱ በቃ ጽግሽ እንዲህ ላራግብልሽ።
ችግር የለውም። ከማራገቡ በፊት ግን የሚቀድመውን ነገር ታውቃለህ አይደለ? እኔ እናንተ መጋባት አለብን። አርግዣለሁ፣ መጋባት አለብን። ሰው ሲሰማ ምን ይላል?
አላገባማ እኔ አንቺ እኔ እኮ አርግዥልኝ አላልኩሽም። ፈልገሽ ነው ያረገዝሽው አይደለ? እኔ አርግዥልኝ አላልኩሽም እኮ። እኔ እኮ አንቺን አላገባሽም። ሌላ ህይወት ያለኝ ሰው ነኝ አይደል? እንዳታውቂም ሌላ ቆንጆ ልጅ እኮ አለች በህይወቴ።
እና ለምንድን ነው የዛን ቀን ያሳሳትከኝ?
በሰዓት መናደድ የለብሽም።
አይ ነው ለምንድን ነው ታዲያ እንደዛ ያደረከው? ምን እንዳደረክ ለምን አልነግረኝም? እሺ ንገረኝ። ምንድን ነው ያደረከው? የዛን ቀን ዕለት ማታ ምንድን ነው ያደረከው? ንገረኝ። ህይወት አለክ፣ ሌላ ህይወት አለክ፣ እኔ የማላውቀው ህይወት አለክ። ከዛ እኔ አርግዣለሁ። አንተ ያማል እንዴ? ህይወቴ ማበላሸት ነው የምትፈልገው?
አይደለም።
አሃ ከኔ ልጅ ከእሷ ደግሞ ፍቅር
አይደለም።
ዞር እዛ ዞር በል። ሌላ ህይወት አለ አይደለ? ብቻዬን አሳድጋለሁ፣ ልጄን ብቻዬን አሳድጋለሁ። አጠገቤ እንዳትደርስ እንደውም ይውጣ ስም አስወጪልኝ።
ኧረ በእናትሽ ስሚኛለሽ፣ አይመለከትሽም።
እንዴት ነው የማይመለከተኝ?
ከፈለግሽ አሁኑኑ ልጄን መካፈል እችላለሁ። እሺ የራስሽ ጉዳይ። አዎ ልጄን መካፈል እችላለሁ።
ልጁን መካፈል
እንደውም ራሴ ራሴ አሳድጋለሁ ልጄን።
አንተ ምን አይነት ሰው ነህ ግን? ማለት ማህፀኔ ውስጥ ሆኖ እንዴት ነው የምታሳድገው?
አሳድገዋለሁ፣ እንከባከበዋለሁ። ማብላት ያለብኝ ማጠጣት ያለብኝ አበላ። አንቺ አይደለም ደግሞ በዚህ ነው የሚገባው። አንቺ መብላት አይቀርም። ቁጭ ይሻው በል።
ወይኔ ወረወረኝ! ወይኔ ወጋኝ! ወጋኝ! ወጋኝ!
ማን ወጋሽ? ማንም የለም።
ወጋኝ! እባክህ ዞር በል።
ማን ወጋሽ? ማንም የለም እኮ እዚህ ጋር።
ማህፀኔ ነው የወጋኝ እንዴ! ወይኔ ወይኔ ወይኔ!
አርግዘሻል?
ወይኔ፣ አዎ።
አርግዘሽ ማህፀንሽን ወጋሽ?
አዎ።
የትኛው በ3 ቀን አንቺ የትኛው እርጉዝ ነው? የትኛው ዓለም ላይ በ3 ቀን የሚረገዘው? ስጪ ልጄ፣ እንደውም መብቴ እኮ ነው። ከፈለኩ እንደውም ልጄን ስጪኝ።
ያው ውሰደው፣ ውሰደው፣ ና ውሰደው፣ ና ውሰደው፣ ውሰደው፣ ውሰደው። እንዴ ወይኔ ወይኔ ወይኔ!
ምን ሆንሽ?
ረገጠኝ።
እሰይ እንደው የአባቱ ልጅ እርግጥ ባረገሽ ወስዶ እንደዚህ ጭፍልቅ አድርግሽ።
ጭራሽ።
አዎ እርገጣት፣ እንደው እርግጥግጥ አድርግልኝ።
ዞር በል በእናትህ። የማይሆን ምክር እየሰማ ደግሞ ማድረግ የለበትም። ወደዛ ሁን አውራ።
እርግጥግጥ ባረገሽ።
ወይኔ።
ምን አረገሽ?
ወይኔ ማርገዝ እንደዚህ ነው እንዴ? ወይ
አመመሽ?
ወይኔ።
ስሙዬ በጣም እያተኮሰሽ ነው። ምን ይሻላል በእናትሽ?
በቂ እንክብካቤና ንገሪው።
እንደዚህ
እንዴ ጭራሽ
እኔ ላቀልጅ አልቀልጂ።
እርጉዞኝ አልቀለድኩም። አልቀለድኩም።
አታረግዥም።
እያየህ አይደል እንዴ?
በ3 ቀን አይረገዝም። ምንም አላረኩም ከአንቺ ጋር። ስለዚህ አታረግዥም።
ምንም አላረኩም።
አላረኩም።
የዛን ቀን ዕለት ማታ ታዲያ አጠገቤ እንዴት ታገኘ? አንተ ምን ታደርጋለህ አጠገቤ?
አንቺ ከበቤቴ ድረስ መጣሽ፣ ከዛ አልጋዬን ተጋራሽ። እሺ በቃ እኔ እቺ ልጅ የሆነ ስሜት ይኖራታል የሆነ ነገር ፈልጋ ነው ምናምን ብዬ መጥቼ ጎን ስተኛ ላይ ላይ መጥተሽ ልጥፋሽ ደረቴ እራስሽ፣ እኔ ምንም ነገር ሳልነካሽ ደረቴ ላይ መጥተሽ ልጥፋሽ። ኧረ ጽጌ ተይ ጥሩ አይደለም። ከደረቴ ላይ ተነስልሽ አልፈልግም፣ ደረቴ ደረቴ ነው አልሽ። አስተኝቼ አሳደርኩሽ።
ወይኔ ውሸት፣ ወይኔ ውሸት! ምን እንደተፈጠረ እኔ አላውቅም። ስነቃ አጠገብ ያገኘው ሌላ ምንም የማውቀው ነገር የለም። ራሴ ወይ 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 ራሱ አልተመቸኝም።
ራሱ አልተመቸሽም? ከፊት ላድርግልሽ?
አያ
ይቅርታ፣ ከኋላ ላድርግልሽ ማለት ነው። ይቅርታ፣ ከኋላ።
ቶቶ ወይኔ።
ደገፈ በለስ። የሆነ ነገር የሚጠጣ ነገር ስሙ
ስሙዬ
ቢራ ነገር ይምጣልሽ። ማነው ወተት ነገር ይምጣልሽ። ይቅርታ እኮ
ስሙዬ፣ ምንድን ነው የሚጠጣው? ወተት ነው።
ወተትና ሚሪንዳ።
ሚሪንዳ ንገሪው፣ ለእኔ አይደለም ለእሱ ንገሪው።
ብር የለኝም። በምን እገዛልሻለሁ?
ብር ከሌለ ታዲያ ለምን አስረገዝከኝ? ብር ከሌለ ለምን አብረኸኝ ትተኛለህ?
አንቺ ነሽ መተሽ የተኛሽው እኔ ጋር። አልተኛሁም እኔ።
አልተኛሁም እኔ፣ አልተኛሁም እኔ።
መተሽ ደረቴ ስር እዚህ ስር ልጥፍ ብለሽ የተኛሽው እራስሽ ነሽ።
አሃ።
ቤቴ ድረስ መጣሽ። እኔ ስሙ ግን ሴት ልጅ እንዲህ ቤት ድረስ መጣሽ። ቤቴ ድረስ
ሌላ ነገር ፈልጌ እኮ አይደለም ስሙ፣ እንቅልፍ እምቢ ስላለኝ ነው።
ሌላ ነገር ፈልገሽ አይደለም፣ ማርገዝ ፈልገሽ መጣሽ፣ አስረገዝኩሽ። በቃ ሰጠሁሽ። በገዛብሽ።
ዞር በል።
ዋ ልጅ እኔ መንካት መብት አለሽ። አንቺን አልነኩሽም።
ኧረ እባክህ ልጅህ የሚሆነው ሲወጣ ነው። እሺ እስከዛ ግን የኔ ልጅ ነው።
እንዴት?
የኔ ልጅ ነው።
ከኔማ ከኔ አንድ ያረገዝሽው ሰው የኔ ልጅ ነው።
አሃ ከአንተም አይደለም እንደ ያረገዝኩ ጭራሽ ትጠራጠራለህ። እየወሰለትሽብኝ ነበር እያልከኝ ነው። ይኸው በደንብ ይኸው። በኋላ ደግሞ ሐኪም ቤት ትወስደኛለህ።
አልችልም፣ ዛሬ ስራ አለብኝ።
ኧረ እባክህ ስራ አለብህ። ከኔ በላይ የሆነ ስራ አለብህ። በጣም ጥሩ። ወይኔ ወይኔ ጽጌ ወይኔ ሳይቸግረኝ አርግዤ። ዞር በል ደግሞ።
ልጅን መንካት መብት አለኝ። ምን አገባህ?
ኧረ እባክህ ይሄ የኔ ሆድ ነው። እሺ ሆዴ ነው ይሄ እንዳትነካ።
እኮ ልጅ ያለው
ኧረ እባክህ ዞር በል፣ አጠገቤ እንዳትደርስ። ሲያቀብጠኝ ከአንተ አረገዝኩኛ።
ምንድን ነው? ምን ሆንሽ? ምን ሆንሽ አሁን?
ከአንተ
እድል ነው ከኔ ማርገዝሽ እኮ በጣም እድል፣ ሎተሪ እኮ ነው የወጣልሽ። እሺ ነው አግኝተሽ።
ሎተሪ
አዎ።
ጽጌ ከሚንከባከበኝ ከአንዱ ከደና ላገባ ደና ሰው አጥቼ ከአንተ ጋር ልሁን።
እኔ የመሰለ ልጅ የትም አታገኝም። እሺ ተስለሽ አታገኝም። የልጅሽ አባት እኔ በመሆኔ እንደውም መኩራት ነው ያለብሽ።
እስቲ እሺ ወተት ስጠኝ፣ እስቲ ቢያንስ ወተት ስጠኝ።
የተፈላ ያልተፈላ?
ያልተፈላ።
ያልተፈላ።
ያልተፈላ ስሙዬ ስጪ።
የላም ይሁንልሽ ወይስ
ያለውን ስጠኝ።
አትቆጪ።
አትቆጪ።
እሺ ይቅርታ።
እርጉዝ እኮ ነኝ።
እኮ ይቅርታ አልኩሽ አንዴ። በቃ ላመጣልሽ ነው። አትጩይ።
እንዴ የት አለ ለምን አንተ እንድታመጣ ነው የምፈልገው?
ስሙ እያመጣል። እሷ መጣች።
አንተ አምጣልኝ፣ ካለበለዚያ ይኸውላችሁ ከዚህ ቤት ውብ እጮኻለሁ።
እኔ ሳመጣው ምን ከኔ መሰለሽ እንደሚታለለው?
በሌላ ብርጭቆ አድርጉልኝ። እኔ በውሃ ብርጭቆ ወተት አልጠጣም።
አንቺ እንደዚህ እንደ አንቆራቁር ብለሻል።
ወተት አልጠጣም። አንቆራቁር ጭራሽ። ወይኔ ጽጌ ስላረገዝኩ መንቀሳቀስ አልችልም፣ ምንም ማድረግ አልችልም። ምታኝ ምታኝ፣ በቃ ምታኝ። እሱ ነው የቀረ። ችግር የለውም። በቃ እኔም በምፈልገው ነገር ስጠኝ። በሌላ ብርጭቆ፣ በአዲሱ ብርጭቆ ስጠኝ። እጮኻለሁ።
ስሙ እኔ ጨርሳታለሁ። እቺ ልጅ
ወይ ማርገዝ ተሰቃየሁ እኮ። ወይኔ ፈተናዬ። ፎቶ ማነው ደግሞ ያቀያየረው? ኧረ ፈጣሪ እዚህ ቤት ላልኖር ነው እንዴ? ይሄ ፎቶ መሀል ነበረ።
አንቺ ያምሻል እንዴ?
ያምሻል።
አርፈሽ ጠጪ እንኪ ከጠጣሽ።
ስሙዬ ማነው የነካካው ይሄን ፎቶ? በእግዚአብሔር ንገሪ፣ ማነው የነካካው? ማነው የነካካው? እሺ ፎቶውን ቀያይረው፣ ካለበዛ አልጠጣም።
አርፈሽ ጠጪ አትጠጪም? አጥብሻለሁ። በዚህ አልጠጣም።
ፎቶውን ቀያይረው።
አንቺ አርፈሽ ጠጪ፣ ወደዛ አርፈሽ ጠጪ፣ ወደዛ።
ወይኔ ጽጌ፣ በማልፈልገው ነገር እየሰጣችሁ ልጁ አንድ ነገር ቢሆንስ አታስቡም? እሺ ለእኔ ተውት፣ ለልጁ አታስቡ። ወይኔ ጽጌ ብላችሁ ብላችሁ ደግሞ ፎቶ ቤት ካሜራ ማለት ታደርጉት ነው።
አርፈሽ ጠጪ፣ አርፈሽ ጠጪ፣ ጠጪ አርፈሽ።
ወይኔ ጽጌ፣ ወይኔ ጽጌ፣ ልጁ editor እንዲሆን ፈልጋችሁ ነው በእንደዚህ አይነት ኩባያ የምትሰጡኝ? እሺ ወይኔ በእግዚአብሔር፣ ኧረ ደፋብኝ፣ ወተቱን ደፋብኝ ስሙ። ኧረ እባክህ ና እሺ፣ ና እሺ።
ኧረ እባክሽ እዛ ቀስ ብለሽ አትጠጪም እንዴ? ምን ያስገበግብሻል?
አልተገበገብኩም።
ለራስሽ ተሰጠሻል። ቀስ ብለሽ ጠጪ።
እሺ
ገና ካሁኑ እንደዚህ ከሆንሽ ከዛ በኋላ እንዴ ልትሆኚ ነው ወደፊት?
መጠጣቱን ስጠጣለሁ። ኧረ እባካችሁ አታመናጭቁኝ፣ አታመናጭቁኝ። ወይኔ በእግዚአብሔር ምን አድርጋችሁ ነው?
ምን ሆንሽ?
ምንድን ነው የሚለው? ይሄ ወተት ነው እንዴ? ስሙ ከየት አስመጣችሁልኝ? ከየት አስመጣችሁት እንዴ? ከሌላ ቦታ አስመጡልኝ። አበዛችሁት። ምን
ከፈለግሽ ጠጪ፣ ካልፈለግሽ አትጠጪ። እሺ
አትጠጪ። በጣም ጥሩ ታናግረዋለህ፣ እንደሱ ታናግረዋለህ እንዴ? አበዛኸው፣ በጣም አበዛኸው።
ጨማለቅሽው።
እንዴ ተጨማለቅኩት? እንዴ ተጨማለቅኩት? ወተት አለ። ስሙ ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁበት እዚህ ውስጥ?
ኧረ ስሙ ምን ነካት እቺ ልጅ እንዴ?
ወይኔ በእግዚአብሔር
እርግዝና ብርቅሽ ነው እንዴ? እለጥፍሻለሁ።
ይሄ ለሰው ይሰጣል? ይሄ ለሰው ይሰጣል? እንደው በእግዚአብሔር ለሰው እስኪ ቅመሰው፣ ቅመሰው በእግዚአብሔር እንኳን ለልጅ አይደለም ለሰው ይሰጣል። ወይኔ እዚህ ቤትም አልኖርም በእርግጠኝነት። እኔ እናቴ ቤት እሄዳለሁ። እስከወልድ ድረስ እናቴ ቤት እዛው ታርሼ እመጣለሁ።
አሁን ከቻልሽ አሁን
አልሄድም። ለእናቴ ሸክም ለመሆን ነው እንዴ እያረገዝኩት? የአንተ ልጅ አንተ እናት ቤት ነው የሚሄደው እንደውም ታውቃለህ።
ለምን ምን ሲባል አይቻልም፣ አይቻልም።
የኔ እናትስ ምን እንዳለባት
በቃ አትሄጂም፣ የትም አትሄጂም። አርፈሽ ቁጭ
እሄዳለሁ። አንተ እናት ቤት እሄዳለሁ።
አይቻልም፣ አይቻልም።
ኧረ እባክህ ስሙዬ
ቁጭ በይ። ስትወልጂ ነው የምትሄጂው። አሁን ምን ታደርጊ የምትሄጂው? ምን ሆንሽ?
ፈጣሪ እግሬ፣ ወይኔ እግሬን፣ እግሬን፣ እግሬን።
አይዞሽ።
አንተ እርጉዝ እኮ ነኝ ወይኔ ፈጣሪ
እኮ አይዞሽ። ምን እየተሰማሽ ነው?
የልጅ ልጇ እኮ ነው። ምንም ቢሆን እኮ የልጅ ልጇ ነው።
የማ?
የእናትህ።
በሶስት ቀን እርጉዝ መሆንሽ ታወቀ።
በሶስት ቀን
አንድ ቀን መተሽ እኔ ጋር ልጅ ያሽላት ከዛ እሷ ደግሞ
እና እንኳን ደስ አላት። እንደውም እንዴት ብዬ እንደምነግራት አላውቅም። በእኔ ይሻላል በአንተ ይሻላል።
ምኑ?
መናገሩ ነው።
የምን ብትናገሪው?
ስለ ልጃቸው ስለ ልጃቸው
አይቻልም። ምንም ነገር አትናገሪም። አፍሽን ደብቀሽ አርግዘሽ ወልደሽ ቁጭ ትያለሽ ቤትሽ። አይቻልም።
ተው እባክህ። እኔ ጽጌረዳ ነኝ እንደዛ ማደርገው።
አዎ እንደዛ የምታደርጊው።
በጣም ጥሩ ስሙዬ፣ ልብሴን አዘጋጅልኝ። እኔ እናቱ ቤት ሄጄ ነው የምታረሰው እስከወልድ ድረስ።
ገና መች አድርጎ ወልደሽ ነው የምትታረሺው? እንዴ ገና አለች እኮ ገና እኮ አሁን እኮ እርጉዝ እኮ ነሽ።
እና እርግዝናውን ቢሆን እየተጫጫነኝ እየደከመኝ ላብላብ ይለኛል። ቶሎ ቶሎ ድካም ድካም ይለኛል። ኧረ በስመ አብ እንዴት ብዬ እንደምቆጣጠረውም እንደምችለውም አላውቅም። ደግሞ አጠገቤ ትልቅ ሰው መኖሩ ጥሩ ነው ዳኒ። እንዴ ምንም የማላውቀውን ነገር እንዴት እንደዛ አደርጋለሁ?
ወዴት ስሙ ምግብ ስጫት እስኪ።
በልቻለሁ በልቻለሁ። የሆነ ነገር በለው እግዚአብሔር ይመስገን። ወልጄ ወልጄ ከብጄ እንደ ማንኛውም ሰው ወዴት ነው
መጣ? የሆነ ነገር ልገዛዛልሽ አይሻልም?
ምንድን ነው የምገዛዛልኝ?
እርጉዝ ስለሆንሽ የሚያምርሽ ነገሮች ንገሪኝና
እኮ አንድ ቀን ወይ ሁለት ቀን ነው እዚህ ቤት የምመጣው እንጂ እናት ቤት ነው የምታረሰው። ተናግሬያለሁ።
ቤት ሂጂ ማሚ ተዘጋጂ፣ ልትመጣ ነው ጽጌ ልበላት ነው።
እኔ እንዳልደውልልሽ ያው ሴት ስለሆንኩኝ በጣም አፍሬ ነው። አንቺ አልጨረስኩም። እንደምትላት ይኸውልህ ነግሬሃለሁ፣ ነግሬሃለሁ። ቆይ እንዳትሄድ እንደምትላት እኔ ሴት ስለሆንኩኝ በወንድ ልጅ ያምራል ብዬ ነው። እንኳን ደስ አለን፣ እንኳን ደስ አለን። ያው እንግዲህ ከ2 ቀን በኋላ እመጣለሁ። አጠገቤ ትልቅ ሰው ቢኖር ጥሩ ነው እና ማሚዬ ማሚዬ ብለክ ንገራት። እሺ ዳንሻዬ፣ እሺ በቃ ቻው።
ተንከባከቢያት። እሺ።
እሺ ናልቀ መታቀፍ አምሮኛል። አንተ ከዚህ ልጅ ጋር ነው የሚወለደው። ለዚህ ነው የሚወለድለት።